በፍጹም አልችልም ነበር። በፍጹም። ጤና ይስጥልኝ ውድ የምርቃት ሙያ ተከታታዮች፣ ምንድን ነው በፍጹም ያልቻልሽው ካላችሁ፣ ይሄ እጄ ካናዳ ሀገር ተመርምሬ cold bone፣ ጉግል ላይ search ማድረግ ትችላላችሁ። Cold bone እዚህ ውስጥ ያለ የአጥንት እንደዚህ መድረቅ፣ እንደዚህ በደንብ መንቀሳቀስ ሲያቅተው የሚፈጠር ህመም ነው። እና በተለይ last year ልክ የዛሬ ዓመት አሜሪካን ሀገር ሲሄድ እኔ plane ውስጥ ብርድ መጥቶ ነው ስል ስታሽ ያላረኩት ነገር የለም። በቃ በዚህ በኩል መተኛት አልችልም። እጄን እንደዚህ ከዚህ በላይ እንደዚህ ማንሳት አልችልም። አሁን እንደምታዩት አሁን ትንሽ ይቀረዋል፣ እንደዚህ ዘርግቻለሁ። ትንሽ ይቀረዋል። ይህንን ከጀመርኩኝ አንድ ወር ነው። በደንብ ራሴ ላይ check አድርጌው ለውጡን ሳረጋግጥ ነው ይዤው የምመጣው ብዬ ነው እስከዛሬ ጸጥ ብዬ የከረምኩት። መተኛት በዚህ ጎን አልችልም። ሁል ጊዜ በዚህ በስተቀኝ ነበር የምተኛውና በጣም ህመም ነበረው፣ ይጠዘጥዘኝ ነበረ እና በጣም ነበር የሚያመኝ። እና ይሄን ውህድ የጀመርኩት እኔ መጠቀም የጀመርኩት ጥቅምት 15 ነው የጀመርኩት። አሁን እንግዲህ ህዳር 15 ነው ዛሬ፣ ነገ ህዳር 15 ነው። አንድ ወር ሊሞላኝ ነው። በዚህ በአንድ ወር ውስጥ በ6 ወርና እስከ አንድ ዓመት ፊዚዮቴራፒ አርገሽ ይሻልሻል ያሉኝን ነገር አንድ ውህድ በመጠቀም ትልቅ መፍትሄና ጤንነቴን አግኝቼበታለሁ። ከእግዚአብሔር ጋር በጣም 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 የረዳኝን ውህድ ምንድን ነው? አንድ ነገር ነው። በጣም ማንበብ ትችላላችሁ። Turmeric እርድ፣ የእርድ ውህድ ነው። ይሄ የተፈጨው ነው፣ የተፈጨው እርድ ነው። ይሄንን አድርጋችሁ በጣም ቀላል ነው። እኔ ከሌላም ጋር እንዲጠቅመኝ ቁንዶ በርበሬ፣ ትንሽ ቁንዶ በርበሬ አደርጋለሁ። ከዛ ደግሞ ይሄ sea salt የሚባለው፣ pink salt የሚባለው አደርጋለሁ። ማር ምናምን ስለማልጠቀም ነው። እኔ ግን መጠቀም የምችሉ ትንጥዬ ማር ማድረግ ትችላላችሁ። ሎሚ ይደረጋል። እኔ የማደርጋቸው እንደሱ ነው። እንግዲህ ወደ አዘገጃጀቱ ስንገባ ውሃ እናፈላለን። ውሃ ነው ይሄ፣ የፈላ ውሃ ነው። የፈላ ውሃውን አለ፣ ብርጭቆ አለ፣ ከዛ ግማሽ ሎሚ አለ፣ ይሄ እርድ አለ። እርዳችንን እንግዲህ ብዙ እንኳ አንጠቀመውም። የሚገርማችሁ ኢትዮጵያ ውስጥ ደግሞ ደረቁንም ማግኘት ትችላላችሁ። እሱን ገዝታችሁ ዘፍዝፋችሁ አድርቃችሁ ከትፋችሁ አድርቃችሁ መፍጨት ትችላላችሁ። እራሳችሁ መጠቀም ትችላላችሁ። እኔ የተፈጨውን ገዝቼ ነው። ግማሽ የሻይ ማንኪያ ነው፣ ብዙ አይደለም። ግማሽ የሻይ ማንኪያ ነው እንግዲህ የማደርገው እኔ እንደምትመለከቱት ግማሽ የሻይ ማንኪያ ነው። አንድም የሻይ ማንኪያ መጠቀም ትችላላችሁ። እኔ ግማሹ ረጅም ጊዜ ለመውሰድ ስለሆነ ያቀድኩት ግማሽ ነው የምጠቀመው። ትንሽ አንሰዋለች። ግማሽ የሻይ ማንኪያ በዚህ አደርጋለሁ። ከዛ የማደርገው ምንም አይደለም። እቺ ቁንዶ በርበሬ አንደኛ በተለይ ጧት ጧት ከሆነ የምጠቀመው የቁንዶ በርበሬ የ digestive system ን ከፍ የማድረግ አቅም አለው። ትንጥዬ ነው፣ በቃ ብን ነው የማደርገው፣ ትንሽዬ ነው። ይሄንንም የ sea salt ኡንም እንግዲህ taste እንዲሰጠኝና እርዱ በራሱ ትንሽ ከበድ የሚል taste ስላለው እንዳያስጨንቀኝ ነው ይሄንን የማደርገው። እንግዲህ sea salt ኧንም ትንሽ ነው፣ ትንሽ taste እንዲሰጠኝ ነው። ስጠጣው enjoy እያደረግኩኝ መጠጣት እንድችል ነው። በጣም ትንሽ ነው ያደረግኩት፣ ብዙ አይደለም። ይሄንን አደርጋለሁ። አንዳንዴ ቀረፋ ማድረግበታለሁ። እናንተ ግን አሁን oatmeal መጠቀም የሚችሉ ከ oatmeal ጋር በጣም የሚገርም ነው፣ የሚገርም ነው። Oats አለ አይደል? Oats ኡን 2 የሾርባ ማንኪያ oats ታረጋላችሁ። አንድ የሻይ ማንኪያ እርዱን ታረጋላችሁ። አንድ ሙዝ አድርጋችሁ ከውሃ ጋር ጁስ አድርጋችሁ ፈጭታችሁት ብትጠጡት ምግብ ነው። ጠዋት ላይ ቁርስ ላይ እንደ ምግባችሁም ነው። በዛ ላይ ደግሞ ይሄ የመገጣጠሚያ ህመም፣ ኃይለኛ ህመም አለብኝ የምትሉ፣ እንደ ቁርጥማት የመገጣጠሚያን ያመኛል የምትሉ እድሜያችሁ ገፋ ያለ ሰዎች፣ እንዲሁም ደግሞ በአደጋ በተለያየ ምክንያት ይከሰታል፣ አናቅም መከሰቻውን፣ እንደሱ ለሚያማችሁ ሰዎች የሚገርም ነው። በዛ ላይ diet ኣችሁን መጠቀም ትችላላችሁ። እንደ ቁርስ መጠቀም ትችላላችሁ። እንደ ቁርስ ነው፣ ሆዳችሁ ሙልት ያደርገዋል። አንድ ሙዝ፣ 2 የሾርባ ማንኪያ oatmeal ወይ ደግሞ oats Quaker አጃ ማድረግ ትችላላችሁ። ዘፍዝፋችሁ አሳድራችሁ አጃ ቅንጨውን ማታ ዝፍዝፍ ታደርጉትና 2 የሾርባ ማንኪያ በውሃ ውስጥ ማታ ዝፍዝፍ አድርጋችሁ እደሩ። ለስ ባለ ውሃ ዘፍዝፋችሁ እደሩ። ጠዋት አጃው ከሆነ በሙቅ ውሃ፣ የእንትኑን ደግሞ oats ኡን ከሆነ ለስ ባለ ውሃ ዘፍዝፋችሁ እደሩ። ጠዋት ሙዝ አድርጉ፣ ውሃ አድርጉ፣ እርዳችሁን አንድ ማንኪያ ጨምሩ። በጣም እንትን ሌላ ስኳር ምናምን ተያያዥ ነገር ከሌላችሁ ትንሽ አንድ ሻይ ማንኪያ ማርም ማድረግ ትችላላችሁ። እሱን አድርጋችሁ ቁርስ አንደኛ ረጅ ፋይበር ነው። አጃ በጣም በፋይበር እና በፕሮቲን ይዘቱ ከፍተኛ ነው። ሙዝም 75 ግራም የሚሆን ካሎሪ ነው ያለው። ረጅም ሰዓት ሳትራቡ እኔ በጣም በዚህ በተለይ በ diet እንደምያችሁኝ እየከሳሽ ነው እያላችሁ ነው እና መራብን አትፍቀዱ።
እንዳትራቡ በቻላችሁ አቅም። ምክንያቱም ተርበን ምግብ ስናገኝ እኔ ችግር የነበረብኝ እኔ ችግሬ አንዳንድ ጊዜ once a day አደርግና አንዳንድ ጊዜ በቃ በሆነ ስራ busy ሆንና ሙርሙር ያደረገኝና እንደ ተራብኩ ምግቡን አገኘዋለሁ። ከዛ በቃ ማለት የቁርስም የምሳም የራቱን ያህል ነው። በቃ ስቆም ነው ምን ያህል እንደበላው የሚታወቀኝ። እና እንዳትራቡ እንደዚህ አይነት ነገሮችን ትንሽ ስኳር ድንች ግማሽ፣ የአንድ ስኳር ድንች ግማሿን ቀመስ አድርጉ። ቁርሳት ወደ 5 ሰዓት ላይ፣ 5 ሰዓት ላይ እሷን ቀመስ አድርጋችሁ አንድ የተቀቀለ እንቁላል ቀመስ አድርጋችሁ ስትቆዩ ይሄ የረሃብ ስሜታችሁን፣ እኔ ብዙ ጊዜ ስለማልበላ ምን ደግሞ ቡናም በጣም ቆንጆ ነው። ቡናም በባዶ ስጠጡ calm ያደርገዋል። ይሄ ግብግብ የሚለው ረሃብ ስሜታችሁን ይገለዋል። እና እንደሱ በማድረግ ትቆዩና ወደ 9 ሰዓት ምናምን አካባቢ ምሳችሁን፣ ሰላጣችሁን፣ አቮካዶ፣ healthy ነገር፣ ቅባት በጣም እንጀራ ሳልበላ አይሆንልኝ የምትሉ፣ ሽሮ በጣም ወዳለሁ፣ ምስር በጣም ወዳለሁ የምትሉ እናንተ በቻላችሁ አቅም በ3 ማንኪያ ዘይት ምስር ስሩ። 3 የሾርባ ማንኪያ ብቻ አድርጋችሁ ምስር ስሩ። እሱን ለ3 ቀን ወጡን የሰራችሁትን በአንድ ቀን ደግሞ እንጀራችሁ እንዳትበሉ በሁለት ቁርጥ እንጀራ እያደረጋችሁ ቆስጣ ከጎኑ አድርጋችሁ የሆነ አትክልት ከጎኑ አድርጋችሁ ዘይቱን በጣም consume ካደረጋችሁ ለውጥ ታመጣላችሁ። እንጀራው ላይ አይደለም ብዙ ካሎሪ ችግሩ። እሺ፣ ወደዚህ አሰራሬ ስመጣ እንግዲህ በመሀል tip ሰጧችሁ። ይሄ ውሃዬን አፍልቻለሁ። ይሄንን እርዴን የጨውንና ቁንዶ በርበሬን እዚህ ውስጥ ጨምሬያለሁ። እንግዲህ የማደርገው ምንድን ነው? ይሄንን ያፈላሁትን ውሃ እንደዚህ እጨምረዋለሁ ማለት ነው። እንደዚህ ጨምረዋለሁ። ምንም አይደለም የማደርገው፣ ትኩስ ነው ውሃው እንደምታዩት እንፋሎቱ አለ ይወጣል። ይሄንን አረጋለሁ። ከዛ ምንድነው ሎሚ። ይሄን ብዙ ጊዜ እኔ ማታ ማታ ነው የምጠቀመው። እንዳልኳችሁ ጧት ጠዋት ቀረፋውንም እንዳልኳችሁ diabetics ስለሆንኩኝ እኔ ቀረፋውንም ምኑንም ምኑም ስለምጠጣ እንዳይበዛብኝ ይሄንን ማታ ማታ ልተኛ ስል ማታ ማታ አንደኛ እየሰራ ጠዋት የሽንት ቤት ህይወታችሁን መልካም ያደርገዋል። ድርቀት ምናምን ምናምን እንዳይከሰትም በጣም ነው የሚረዳችሁ። ጠዋት ሰላማዊ የሆነ እንቅስቃሴ እንድትረዱ ጥሩ እንቅልፍም እንድታገኙ ይረዳችኋል። እናንተ የምታደርጉት እርድና ሎሚን ብቻ፣ ከፈለጋችሁ ትንጥዬ ማር ማድረግ ትችላላችሁ። ግን እርድና ሎሚ ብቻ በራሱ በቂ ነው። ካለ additional ነው። ቁንዶ በርበሬውም ያ sea salt ኡም additional ነው፣ ግዴታ አይደለም። ካለ አድርጉበት። ከዛ ውጭ ግን እንደዚህ ያደርግና እኔ ሁል ጊዜ ማታ ማታ ይሄንን ጠጥቼ ነው በአንድ ወር ውስጥ እንደምታዩት እዚህ ነው ያህል ትንሽ ይቀረዋል። አሁንም የመዘርጋቱ እንትን ይህን የሚያህል ግን ተዘርግቷል። በጣም በቃ እንደዚህ እንደዚህ አልችልም። በቃ እንደዚህ አልችልም። በዚህ ጎኔ አሁን በዚህ ጎኔ ተኛለሁ፣ እንደፈለኩ እሰራለሁ። እንዴ አንዳንድ ጊዜ እንደዚህ እንደዚህ ራሱ ማጨብጨብ እንደዚህ ከፍ ማድረግ እስከሚያቅተኝ ይሄንን ቋጥሮኛል እና በየቀኑ ማሳጅ አደርጋለሁ። ወደ 3 ወር ምናምን ነበር የተሰቃየሁት። ይሄን ሳገኝ ግን ፍቱን መድኃኒት ሆነልኝ። ስለዚህ ይሄን ውህድ እያዘጋጃችሁ በየቤታችሁ እንድትጠጡ ካለባችሁ የህመሙና የእንትን ምንድነው የስቃይ መገላገያ ነው ብዬ እኔ አስባለሁ። እኔን ከስቃዬ ከህመሜ ገላግሎኛል። በተለይ ይሄ የመገጣጠሚያ ህመም በጣም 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 መጥፎና አስቸጋሪ ነው። እንደዚህ ያለ ውህድን በመስራት በቤታችሁ በቀላሉ ማዳን ይቻላል። እግዚአብሔር በተፈጥሮ ውስጥ ያስቀመጠው የመድኃኒትና የእንትን የጤንነትን የመጠበቂያ ነገራችን በጣም ብዙ ነው። በጣም ሰርቷል። እውነቴን ነው። ተፈጥሮ የያዘውን መድኃኒት ማንም ኪኒን by the way የእርድ ኪኒን ሁሉ ይሸጣል። በውጭ ሀገር የእርድ ክኒን አለ። በጣም ለብዙ ነገር ጠቃሚ ነው። እንትንን ይከላከላል። አልዛይመር፣ የመርሳት፣ ይሄ መርሳት እንትን አድርጌ አድርጌ ከእድሜ ጋር የሚመጡ በተለይ ከ45 ዓመት በኋላ ምናምን የሚከሰቱ እንደኛ 45ን ስታልፉ ጀገን ጀገን እንድትሉ ማስታወስ እንትናችሁን ይጨምራል። ለብዙ ነገር ጥቅም አለው። ፊታችሁን እንደዚህ ጸድት ያደርጋል፣ ያሳምራል። በእርግጥ ይሄ ጋሽ filter ም ትንሽ አለው፣ ግን እኔ ፊቴ በጣም improve አለው። በጣም ይህንን እርዱን ከማር ጋር አድርጋችሁ መቀባት ትችላላችሁ። ለብዙ ነገራችሁ በጣም ጠቃሚ ነው። ያው ታውቃላችሁ፣ እርድን ቀሲልን የማያውቅ ሰው የለም። ስለዚህ እርድ አዘገጃጀቱን ግን ከገበያ ትገዛላችሁ። የኛ ሀገር እርድ በጣም ቆሽሽሽ ያለ ነው፣ ደስ አይልም ስታዩት። ግን አምጥታችሁ በጣም በብሩሽ ጫማ ምናምን የምናጥብበት ብሩሽ አለ አይደለ? በሱ እጥብ አድርጉት። እጥብ ካደረጋችሁ በኋላ የፈላ ውሃ ውስጥ ዘፍዝፉት እና 2 ቀን ያህል ከድናችሁ ተዉት። ከዛ እንትን ይላል፣ ይላላል፣ ልምጥ ልምጥ እንደ ጎማ ይሆናል።
የዛን ጊዜ ምን ታደርጋላችሁ? እንደገና እጥብ ታደርጉትና ያንን እንትን ያለውን የላላላችሁ በስሱ ትከትፉታላችሁ ወይ ደግሞ ትፈጩታላችሁ። ከዛ ፀሐይ ላይ ነጠላ ነገር ጣል አድርጋችሁ ታሰጡታላችሁ። ያ ሲደርቅላችሁ መፍጨት ነው። በቡና መፍጫ በምናምን ትፈጩትና እንደዚህ በእቃ ውስጥ ታስቀምጡታላችሁ ማለት ነው። ይህንን process የሆነ ከመግዛት ያ ሂደት የተመረጠ ነው። በጣምም ጥሩ ነው። እርጥቡንም ካገኛችሁ ደግሞ እሱንም ከዝንጅብል ጋር ከትፈጩትና እሱንም ሎሚ ጨምቃችሁ መጠጣት ትችላላችሁ። በማንኛውም method ቅድም እንዳልኳችሁ ከ oats ጋር እንደ ቁርስ መብላት ትችላላችሁ። ማታም እንደዚህ መጠጣት ትችላላችሁ። ብዙ አይነት አማራጭ አለው። አንድ የሻይ ማንኪያ በጣም በቂ ነው። ከአንድ የሻይ ማንኪያ በላይ አታድርጉ፣ taste ኡም ይከብዳችኋል። ስለዚህ ያንን አድርጋችሁ እንደዚህ ያለ ህመሞችን reduce ማድረግ ከህይወታችሁ ማስወገድ ትችላላችሁ። ላለው ተባረኩ። እግዚአብሔር አምላክ ጤና ይስጣችሁ፣ ሰላምን ይስጣችሁ፣ እረፍትን ይስጣችሁ። እሱ ፈውስ ይሆንላችሁ። እኔ አምላክ ፈዋሽ ነኝ እንዳለ ፈውስ ይሆንላችሁ። በቤታችሁ ሰላምና የበዛ የእግዚአብሔር ጸጋ ይገኝ አይታጣ ብዬ መረኳችሁ። ተባረኩ። ሰላም ሁኑ።